ስለ ቪዲዮ መለቀቅ ምናምን ምንም ነገር በቃ ያንን forget አድርገሽ አሁን በቃ ሽያጭሽ ላይ አተኩሪ። ነገሮች ልክ my boss እንዳለው ዛሬ ቀጠሮ ስለነበርሽ ያንን ነገር ለማስደበስበስ ነው። ስለዚህ አንቺ በጣም ጠንክረሽ ከዚህ በላይ መታየት ነው ያለብሽ። እውነቴን ነው የምልሽ። አሁን በቃ እዚህ ጋር ግዟት፣ ቅባት አላት፣ ራሷ ደግሞ እንደዚህ product ዘይቶች አሏት፣ የፀጉር ዘይት። በጣም ጎበዝ ነች አቦ። እውነቴን ነው የምልሽ።
እንዲሆን ማለት ነው። እና ታመመች። እዛ የነበረ ሰው እኔን ስለሚያቀኝ ደወሉልኝ። መጣው። የምናውቃቸው ቁርአን የሚቀሩ ሰዎች ጋር በእምነት አጣን። አጋጣሚ ሁሉም busy ነበሩ። ሳጣ ሪም ጋር ገባሁ live ላይ፣ ሪም ጋር live ላይ ገባሁኝ። Live ላይ ገባሁና እንዲህ እንዲህ አይነት አጋጣሚ አጋጥሞናል፣ አሁን አስቸኳይና ስልክ የምታውቁ ሰዎች ስጡኝ ብዬ እዛው ሪም ጋር አንድ ሰው ገባና ስልክ ሰጠኝ። ይሰማል አይደል?
አዎ ይሰማል። አዎ ይሰማል።
ይሰማል።
አዎ እየሰማንክ ነው።
አዎ፣ እዛው ሪም ጋር live ላይ ሪም ጋር ያለውን ነገር ሪም ጋር live ላይ ያስረዳዋትና ስልክ ተቀበልኳት። ከዛ ስልክ ሰጡን። ከዛ ደወልኩኝ፣ መጣ፣ ቀራላት ማለት ነው። መጣና ቀራላት ልጅቷ።
ኔትወርክህ ነው መሰለኝ ወንድሜ፣ እየተቆራረጠ ነው። እየሰማንህ አይደለም።
ከዛ እንደዛ ሆና ዳነች። ከዳነች በኋላ አወራን፣ ብዙ ነገር ነገርናት፣ መከርናት። ክሱን ቀጥዬ ሚዲያ ላይ ደግሞ ያው ክስ ላይ መንግስት ስለያዘው ሚዲያ ላይ መውጣት አይችልም፣ በፎቶ በመረጃ መውጣት አይችልም። ክሱ ተዘግቶ ውሳኔ ካላገኘሽ ሚዲያ ላይ ይወጣል። ሚዲያ አለ። የትም ቢሄዱ፣ ሀገርም ቢሄዱ፣ የትም ሌላ Europe ም ቢሄዱ ሚዲያ የያዘውን ነገር የትም ብትሄጂ አንገትሽን ደፍተሽ ነው የምትኖሪው። ዛሬ ላይ ማምለጥ አይቻልም።
ትክክል።
ስለዚህ እንደዛ ነው ብዬ አልኳት። አሁን ዋናው point እሱ እንዳለ ሆኖ ዛሬ ቀጠሮዋ ነበር ፍርድ ቤት። ዛሬ ቀጠሮዋን እንድትፈራ ወይም እንድትቀር case ኡን እንድተወው ማታውን ይህን ፋይል ላኩላት። ገብቷቸዋል። አሁን ከዚህ ነገር ላይ የምትረዱት እንግዲህ አብሮ በነበሩ ሰዓት ላይ ይህን ነገር ለማድረግ አቅደው አስበው ተዘጋጅቶ ሲም ካርድ ገዝታ ስትመጣ ከቦርሳ ውስጥ ሲም ካርድ ወስዶ ሰርቆ ደብቋሉ። ቪዲዮ ነገ ይጠቅመናል ብሎ ቪዲዮን ቀርጾ አስቀምጧሉ።
እነዚህ Normal ሰው አይደሉም።
ከዛ በጓደኝነት
እነዚህ ማፊያ
ይሄ እኮ የማፊያ ስራ እኮ ነው እኮ፣ የማፊያ ስራ የተሰራባት እኮ የማፊያ ስራ ነው። ይሄን ያክል ተደራጅቶ ለተንኮል እቺ ልጅ አሁን የምታውቋት መቼም ታውቃላችሁ። ከማዳም ቤት ወጥታ፣ ማዳም ቤት የተማረችው ሙያ ለምዳ ወጥታ ለሌሎች መማሪያ የምትሆን፣ ከአንድም ሁለት ሱቅ የነበራት፣ ድምጿን አጥፍታ ምትሰራ፣ ሰው ቀጥራ የምታሰራ እንደዚህ ጀግና የነበረች ሴት ሚዲያ ላይ ማንም አያውቃትም። የስራ እንትን ነው የምትፖስተው ራሱ በጣም ነው የምታፍረው። እና እንዲህ እየሰራች ያለችን አንድ ሴት እሷኑ እንዲያርጎ ጣሏት። ሱቋን አንዷን ሱቅ ዘጋችው። መክፈል አትችልም። የምታንቀሳቅሰው እቃ ካላገለባበጥሽ መስራት አትችልም። አንዱ ሱቅ ተዘግቷል already። ሁለተኛው ሱቅ ራሱ ለመዘጋት ጫፍ ነው የቀረው።
ሰው አይገዛትም እቃ ለምንድን ነው እየከሰረች ያለች?
እንዴ ብር የምታንቀሳቅሽበት ብር የለሽማ። ሱቁ ብዙ ሰዓት ላይ ይዘጋል።
ብሩ አልጨረሰችልኝም።
Already ፖሊስ ጣቢያ ትሄዳለች።
ቆይ እሷ ማስረዳት ስለማትችል ዝም ብላ ስለምታለቅስ አንተ ንገረኝ ወንድሜ፣ ለምንድን ነው?
እሺ ይኸውልሽ case ኡን መሰለሽ እንጀራ import እናርግ ተባብለው እንጀራ import እናርግ፣ የሚያስፈልገው 100,000 ብር ነው። ሁሉ ነገር ኢትዮጵያ ተዘጋጅቷል። ስለዚህ 50 50 ሺህ ብር እናዋጣና import እንጀምር ተባብሎ ነው የጀመሩት ማለት ነው። እንጀራ import ለማድረግ ማለት ነው። ከዛ አመነቻት። ያው አብሮ ነው ያሉት፣ ተስማሙ። ከዛ 50,000 ብሩን ተፈራርመው ሰጠቻት ማለት ነው። ከዛ እንጀራ ይጀመር ሲባል ዛሬ ነገ፣ ዛሬ ነገ እያለች ልሰጣት አልቻለችም። ሊጀመር አልቻለም። በቃ ይቅር ብሩን ለስራ ስለምፈልገው መልሽልኝ ስትላት ብሩንም ልመለስ ፈቃደኛ አይደለችም። ከዛ በዚህ ጉዳይ የተከራከሩ ቆየ። በመሀል ሽማግሌ ገባ። ሽማግሌ ሲይዝ case ኡን በቃ በየወሩ 10 10,000 ሰጣታለሁ ብላ ተፈራረሙ ማለት ነው። ወረቀት ላይ ፈረመችላት። ወሩ ደረሰ፣ አልሰጠቻትም። ድጋሚ ማስጠየቀች፣ አልሰጠቻትም። ከዛ case ኡን ወደ ህግ ይዛው ሄደች ማለት ነው። ወደ ህግ ይዛው ሄደች። ህግ ቦታ ደግሞ ታውቂያለሽ እዚህ ሀገር ዛሬ እኔ እዚህ ጋር፣ ዛሬ እዛ ጋ ሂጂ፣ ነገ ትጠሪያለሽ። በየቦታው 500፣ 400 ሺህ ምናምን ማትከፊው ነገር የለም። እና ስራዋን እዚህ ጋር እየተወች ሱቅ ነው የምትመላለሰው። ስለዚህ ሱቁን አንድ ለመስራት ስራሽን Attention ሽ ሱቁ ላይ መሆን አለበት። በዛ ላይ ደግሞ እቃ ማገለባበጥ አለብሽ። ስለዚህ ይሄን ማድረግ ስላልቻለች አንዱን ሱቅ ዘጋች። አንዱን ሱቅ ዘግታ አንዱንም እየዘጋች እየመጣች እየዘጋች እየመጣች ነበር የምትሰራው። እንደዚህም ሆኖ እስካሁን አለች። ግን አሁን ያለችበት ሁኔታ just ይህን ሱቅ በቃ የመዝጋት ደረጃ ላይ ነው። Already እጇ ላይ ብር የለም። ስራዋን በአግባቡ የሰራች አይደለም። በመሀል ታማ ነበር። ራሷን እስከ መሳት አእምሯ ታሞ ነበር። በእምነት ነው የዳነችው። So ይሄን ያክል በደል ማድረስ ሳያንሳቸው ድጋሚ ደግሞ አሁን እንደዚህ አይነት ነገር ማድረግ እኔ ምን አይነት ሕሊና እንዳላቸው ፈጣሪ ይወቀው። በጣም በጣም የሚከብድ ነገር ነው እያደረጉባት ያለው። ስለዚህ አሁን ምንድነው እቺ ልጅ እንዳትወድቅ፣ ለእነሱም ለሌላው መማሪያ እንዲሆን እቺ ልጅ እንዳትወድቅ፣ case ኡ የሆነ ሰዓት ላይ ይፈታል። ህግን የያዘው ህግ ይፈታዋል። ስለ ቪዲዮ post ምናምን አውርቻት ነበር። እኔም ያው አልሰማለችኝ፣ ለቅሶ ይቀድማታል። ምክንያቱም እንዲህ አይነት life ላይ የለችበትም እሷ ስራዋን ነው የምትሰራው። ከስራ ውጭ ቤት ናት። ውጭ እንኳን አታያትም፣ መዝናኛ ቦታ አታያትም። ዱባይ ሞልን እንደማታውቀው ታውቂያለሽ? ዱባይ ሞልን አታውቀውም። ቡርጅ ከሊፋን ሁለት ሱቅ አላት። ቡርጅ ከሊፋን አታውቀውም። ይሄ ምን አይነት መልስ እንዳለው መቼም ሁላችሁም ይገባችኋል። So ስራ ላይ ብቻ ነው life ዋ። እንግዲህ ከማዳም ቤት ጀምራ ነው እዚህ የደረሰችው ማለት ነው።
ስንት ናቸው ሰዎቹ ማለት ስንት ናቸው ሰዎቹ?
ስለዚህ እንዲህ አይነት ማንነት ያላቸው
ሶስት ናቸው።
ልጅቷ የወሰደችባት ሚስት ናት። ያው ከዛ ያው አሉ ወንድሞቿ ምናምን መሰለኝ እና
አንድ ናቸው። በአይን ነው የሚነጋገሩት፣ በምልክት ነው።
ስንት ናቸው ብዛታቸው? አይ እንደዚህ እያደረሱብሽ ሰዎች ላይ ብር 50,000 ብሩን የሰጠሻት ሴት ናት፣ አንድ ናት። ሌላ
ባሏ አለ። ባልና ሚስትና ወንድም አንድ ላይ ነው የሚኖሩት።
ለሶስት ነው። እነዚህ ማፊያዎች ሶስት ናቸው። ወንድም ሚስት።
በቃ ይነጋገራሉ፣ ስራ ይሰሩ። በቃ እሱም አጅማን ሴቶች አሉት የሚበላቸው ወንድሟ፣ ባሏም ቁጭ ብሎ ብቻ ስራ አይሰሩም፣ ስራ የላቸውም።
ወይኔ ህግ ባይዘው ኖሮ፣ ወይኔ ህግ ባይዘው ኖሮ ፎቶቸውን ተቀባብለን ሚዲያ ላይ አይናችሁ ላፈር ተብለው አንድ ሰላም የሚላቸው ሰው አያገኙም ነበረ። ሶስት ለአንድ ነው የሚጫወቱብሽ።
አዎ፣ እና ይሄም case አይቀርም። እናም ሲገቡባትም መጀመሪያውኑ አጥንተው ነው። ምክንያቱም እቺ ልጅ ሰው የላትም፣ ብቻዋን ነው፣ ማንንም አታውቅም፣ ጓደኛም የላትም። ስራ ነው ቤት ነው፣ ስራ ነው ቤት ነው። Life ዋ እንደዚህ ነው። ከስራ ወደ ቤት፣ ከስራ ወደ ቤት ነው። ስለዚህ ይሄን ነገር ሁሉ አጥንተው ነው እንደዚህ የገቡባት። እና ህዝብ አለ፣ እኔ ነግሬያታለሁ፣ ህዝብ አለ። ህግ እንኳ ባይፈታው ህዝብ ይፈታዋል። መረዳት ካለብሽም ህዝብ ይረዳሻል። ብሩ እንኳ ባይመለስ በዛ መንገድ። ይሄ የአንቺ case ለብዙ ሰዎች መማሪያ ነው። አንድ ሴት ከማዳም ቤት ከዛ life ወጥታ እንደዚህ ራሷን ችላ እንዲህ ስኬት የደረሰችን ልጅ ስትወድቅ ህዝብ ዝም ብሎ አያይሽም። ስለዚህ አታልቅሺ፣ confidence ይኖርሽ፣ ህጉን እስከ መጨረሻ ተከታታይ። ከዛ ሚዲያ ላይ ደግሞ case ኡ ሲያልቅ ይቆያል እንጂ case ኡ ቢያልቅም ሚዲያ ላይ መውጣቱ አይቀርም፣ ይሄ case ማለት ነው። ስለዚህ ቢችሉ ይቅርታ ጠይቀው ብሩን ከዚህም ከዛም ለምነው ምን ብለው አንጥቶ ሰጥተው መፋታት ነበረባቸው። እንደ ትንሽ የሚያስብ አእምሮ እንኳ ያለው ሰው እንደዛ ነው የሚያደርገው። እቺ ልጅ ከየት የነበረችበት ወላሂ እኔ
ነው። እዚህ ሀገርም የህግ ባለሙያ ጠንካራ ሰው እንፈልጋለን። ምንም ችግር የለውም። ብቻዋን ስለሆነች ነው እንደዚህ የተጫወቱባት። ሰው የላትም ማንም።
አዎ፣ እሱን ነው የምልሽ። አሁን ምንድነው ማድረግ ያለብን? ሚዲያ ላይ ምንድነው መደረግ ያለበት? ሰው ያለው ነገር ይፋ እስኪወጣ ወይም እሷ ብሯን እስክታገኝ እቺ ልጅ መታገዝ አለባት። በምን አይነት መንገድ እናግዛት? ውስጥ ላይ ተነጋገሩ። መታገዝ አለባት። Already ሱቋን መዝጋት የለባትም፣ መውደቅ የለባትም እቺ ልጅ። ይሄ ክስም እስከ መጨረሻው መሄድ አለበት። ሰው አላት ልጅቷ፣ በሰው ነው ያወጣትም አረብ ነው እና በ confidence ነው የምታወራት፣ በንቀት ነው እንዲህ ማርጋ እየሰደበቻት በ confidence ነው የምታወራው። ዛሬ የገዛ ወንድምሽ አደል 50,000 ብር 1,000 ድራም አይሰጥሽም ስሪ ብሎ ሰው 50,000 ድራም ያክል ነገር ለመስማት እንኳ የሚዘገንን ብር ነው በዚህ ሀገር ማለት ነው። እዚህ የደረሰችን ልጅ አውርደዋት ሱቋን እስከ መዝጋት ሜዳ እስከ መቅረት አደረሷት። ይሄ ሳያንሳቸው፣ ብሯ መስጠት ሳያንሳቸው ድጋሚ ቤት ውስጥ ሻወር እየወሰድሽ ቪዲዮ ቀርጾ ይህን ያክል ተንኮል ለሰው ክፋት ማሰብ እኔ ህሊናቸው እንዴት እንደሆነ አይገባኝም። እና በተቻለ መጠን ይህን ነገር ተባበሯት።
አንዳንድ ነገሮችን ልጠይቃት እሷን።
አዎ አዎ።
እሺ ራህዋ፣ ራህዋ ትክክለኛ ስምሽ ነው ውዴ?
ረቢያ።
ረቢዓ፣ ረቢዓ ስንት አመትሽ ነው እዚህ ኢማራት ላይ?
አሁን 6 አመት።
6 አመት። ስንት አመት ኮንትራት ቤት ሰራሽ?
ነው visit ነው የመጣሁት። አንድ ወር ሰራው። በ visit በመጣሁኝ አንድ ወር አረብ
ቤት ወታ ምናምን ስላለ ነው ወንድሜ። እሺ።
አንድ ወር ሰራሁኝ። ቪዛ አትቀይርም ሴትየዋ፣ ወጣ ውጭ ላይ።
አንድ ወር ሰው ቤት ሰራሽ እና ቪዛ በ visit መተሽ አንድ ወር ሰው ቤት ሰራሽ። ቪዛ ስለማትቀር ሲሉ ወጣሽ እና የት ሄድሽ?
ከዛ እዚህ mall sales።
Sales ተቀጠርሽ። የት?
Fish market። ከዛ እሷም ወሰደችኝ። ቤቷ ነው፣ already ቤት ነው የምታሰራኝ። ሞል ውስጥ ይሁን እንጂ አንዳንዴ ብትወስደኝም ቤት ውስጥ ነው።
Okay እሺ። Fish market mall ውስጥ ለስንት ጊዜ ሰራሽ? ለስንት አመት?
አንድ 9-8 ወር።
9-8 ወር። ከዛስ ምን አረሽ? ከዘጠኝ
ከዛ በኋላ ወጣው፣ በቃ በራሴ ወጣው።
ኢቃማ አሰራሽ በራስሽ፣ free visa ሆንሽ?
Free visa ሁኜ በቃ ከዛ ትንሽ counter ያስኩኝ ኮስሞ ነገር፣ እሷን ከፍቼ በ5,000 ብር ነው ቢዝነስ የጀመርኩት። 5,000 ብር ነበረችኝ። እሷን ይዤ በቃ ቀስ ቀስ እያልኩኝ ነው እዚህ የደረስኩት የነበረው።
Okay እሺ። ከልጅቷ ጋር ከተዋወቃችሁ ስንት ጊዜ ሆናችሁ?
ከልጅቷ ጋር ውስጥ አሁን 7-8 ወር ቢሆነው ነው። አረ አመት ይሆናል ከተዋወቅን፣ ከሴትዮዋ ጋር አመት ይሆናል። ብሬን አሁን ራሱ ክስ ከጀመርኩኝ አንድ አመት ከ2 ወር ሆነ ክስ ራሱ ከጀመርኩኝ።
ከእሷ ከተዋወቅሽ exactly አመት ከምናምን ማለት ነው።
አላውቀውም። አዎ፣ አመት ከምናምን አዎ፣ እንደዛ ይሆናል።
በምን አጋጣሚ ነው የተዋወቃችሁት? ሱቅሽ መታ ነው ዕቃ ልትገዛ?
ህፃኑን ልጅ ይዛ ካርድ እንትን ያለ ካርድ አለ፣ ATM።
የማን ህፃን ልጅ? የራሷ ልጅ ነው? ሰው ቤት ነው የምትሰራው?
የራሷ ልጅ። ከዛ ውይ ሱፐር ማርኬት መሄድ ፈልጋ 40 ብር ፈልጋለሁ ስትለኝ ውይ እንኪ ያልኩና 50 ብር አድርጌ ሰጠዋት። ከዛ ጠፋች። በፊት ትመጣ ነበር አንዳንዴ ቀስ ቀስ እያለች ትመጣ። ከዛ ሳምንት ሙሉ ጠፍታ መጣች። ከዛ በኋላ ተቀጥሬ እንደምሰራ ነበር የነገርኳትኝ። ቀስ ቀስ እያለች የታለች ማዳምሽ? አላይሽ አላያትም፣ እንደ ራስሽ ነው የምትሰሪው ስራውን። በቃ እንደ እህት ሆና ገባችልኝ። በቃ እህት እህት፣ እኔ ስለማላቅ እንደዚህ አይነት አላቅም፣ ሰው አውርቶኝ አያውቅም። እንዴት አደርሽ እንዴት ዋልሽ ብሎኝ ስለማያውቅ በቃ እንደ እህት ሆና እንትን አለችኝ። የሆነ ቀን ምሳ ይዛልኝ መጣች። በቃ እኔ እንጃ በጣም ትልቅ ቦታ ሰጠዋትኝ። ቀስ ቀስ እያለች በቃ ይሄንን ስራ ለምን አንሰራም ምናምን ስትለኝ እሺ እሺ ብዬ አምኜ ሰጠዋት። ከሰጠዋት በኋላ እስኪ ግን እንዳንከዳዳ ቃል ግቢልኝ አለችኝ እና መጽሐፍ ቅዱስ ማለች እሷ ማለት ነው።
ብር ሰጪ አንቺ ሆነሽ ሳለ ለምንድን ነው እንዳንከዳዳ የምትልሽ?
እኔ እንጃ። ከዛ ብር የሰጠዋት እኔ ነኝ።
አንቺ አይደለሽ ብር ሰጪ?
ከዛ እንዳለሽ አልኳት።
አንቺ ነሽ እኮ እንዳንከዳዳ
ሙሉ በሙሉ እንድታምናት ነው። ሙሉ በሙሉ እንድታምናት እንዴ! ይህ እኮ ጨዋታ ነው። ሙሉ በሙሉ እንድታምናት ነው። እንዳንከዳዳ እንማማል። የውሸት ማላ ደረት ያሰፋል አሉ። ሴትዮዋ ብልጥ ነች፣ አጥንታ ነው የኔ እናት።
ከዛ በወረቀት ጽፋቸዋለች የምንላቸውን መሀላዎች በጣም የሚዘገንን ቃላቶች ናቸው። እሷም አለች እኔም አልኩኝ በእምነቴ፣ እሷም በእምነቷ። በቃ ከዛ በኋላ ማንም ምንም ስለሷ ቢለኝ
ሰዓት ቤቷ መኖር ጀምረሽ ነበር። ቅድም ስትናገሪ እቤቴ ኑሪ ብላኝ እሷ ቤት መኖር ጀመርኩ ብለሻል።
በኋላ ነው፣ ይህንን ከጨራረስን በኋላ ነው እንትን ያልነው። ብሩን ሰጠኋት፣ ቃል ተገባባን። ከዛ እሷ ምን አደረገች? በዛ ብር ቤት ያዘች፣ ሙሉ flat ያዘች።
አሀ፣ እንጀራ import እናድርግ ብላ ቢዝነሱ በተቀበለች
አሁን ላይ አዎ፣ አከራይታ እየኖረች ነው። አሁን በነፃ ነው የምትኖረው፣ አከራይታ እየኖረች ነው።
እኮ አንቺ በሰጠሻት 50,000 ብር እንጀራውን ለመጀመር በዛ አፓርትመንት የያዘችበትና partition አድርጋ ማከራየት ጀመረች።
አዎ። ማከራየት ጀመረች። አዎ። ከዛ እኔ ከምኖርበት ቤት ደግሞ እና ያለችኝና house maid room ነበረች፣ እሷ ጋር 1500 እየከፈልኳት፣ 1500 እየከፈልኳት እዛ መኖር ጀመርኩ። House ምንድን ነው house maid room ትንሽ ዋለች አይደል ማሽን።
አንቺ ብቻሽን ነበር የምትኖሪው?
አንድ ልጅ ነበረች አብራኝ።
ማለት ናት ወይንስ ሀፋፍ አድርጋችሁ?
ጓደኛ ነገር ነች። አይ ጓደኛ እንደዚህ ተቸግራ ምናምን ነበር እሷም።
ከዛ እሷን ቻው ብለሽ አንቺ እሷ ጋር ጠቅልለሽ
እሷ አልተመቻትም። በቃ እሷ ተይ ትለኛለች። ተይ እንደዚህ እኔ ምንም አልተዋጠልኝም ብራት ለምን ሰጠሽ? ሁሌ ትቆጣኛለች። ከዛ ስለማታውቂያት እኮ ነው፣ ጥሩ ልጅ ናት ነበረ እምላት። በኋላ ላይ ጥላኝ ሄደች። የራስሽ ጉዳይ ብላ እሷ ጥላኝ ሄደች። ግን አሁን ቪዲዮ ምንድን ነው ቪዲዮ ላይ እንዳለኝ፣ ጽሁፉ ላይ እንዳለኝ እሷም ተቀርጻለች። እኔ ብቻ አይደለሁም፣ ጽሁፉ ላይ እንዳለኝ ማለት ነው።
እነሱ ቤት ኖረች። አንቺ እኮ ቤታቸው ስትኖሪ ነው የቀረጽሽው። እሷ እነሱ ቤት መታ ሻወር ወስዳ ታውቃለች?
No፣ አብረን ከእኔ ክፍል ነበረቻ ልጅቷ።
ቤትሽ ውስጥ ነው እንዴ ካሜራ? የራሳቸው ቤት እነሱ ቤት ስትኖሪ አይደል? እነሱ ቤት ሽንት ቤት ውስጥ አይደል ካሜራ የቀበሩት? ወይስ አንቺ የምትኖሪበት ቤት እንግድነት መጥተው ነው የቀበሩት? አልገባኝም።
እኔና እነሱ አንድ flat ውስጥ እንኖራለን። እኔ ትንሿን house maid room ውስጥ ይዤ ማለት ነው። ከዛ ሽንት ቤት share ነው የምንጠቀመው። ታውቂዋለሽ፣ እኛ አንድ ነው የምንጠቀመው።
እና የአንቺ ብቻ ቪዲዮ ሳይሆን የጓደኛሽም አለ። ቀስ ቀስ እያልኩ ገና post ላችኋለሁ። በቅርብ ቀን ውስጥ አፈምስሻለሁ።
Thank you። ሰው ለመፈመስ ብዙ ሃይማኖት ይሰድባል፣ ብሔር ይሰድባል፣ ሀገር ይሰድባል። ሰው ለመፈመስ አንተ እኔን ራቁት ቪዲዮን ሻወር ስወስድ post ከፈመስከኝ አመሰግንሃለሁ። ሳልከፍል ፈመስከኝ። ሰው ከፍሎ እኮ ነው በአሁኑ ሰዓት promote የሚደረገው። Thank you። እርግጠኛ ነኝ እሷን ተከትላችሁ መታችሁ እየሰማችሁ ነው። እዚህ ጋር ይሄን live I am very sure እያያችሁት እንዳላችሁ። አትረቡም። በጣም ባለጌ ስድ ናችሁ። ግን የእናንተን ብልግና ነው የሚያሳየው ይሄ። አንዲትን ሴት አንተ ወንድ ሆነ፣ ሁለታችሁ ደግሞ ወንድ ሆናችሁ፣ አንቺ ደግሞ ሴት ሆነሽ የሴት ልጅን ገላ ቀርጸሽ በገላዋ ስታስፈራሪ ምን ያህል ርካሽ መሆንሽን ለራስሽ እርግጠኛ ነኝ ራስሽን ትጠይዋለሽ። እርግጠኛ ነኝ። አንድ ሴት ብቻዋን አግኝታችሁ እናንተ ለሶስት ትጫወቱባታላችሁ። ጨካኞች፣ ባለጌዎች፣ አረመኔዎች ናችሁ። እርግጠኛ ነኝ።
ደግሞ እድሜ የላችሁም፣ ጠብቁ። ሰው አፍ ውስጥ የገባ ሰው በክፋት እድሜ የለውም። እድሜያችሁ ትጠር። የእውነት ገንዘቧን መብላታቸው ሳያንስ ማስፈራራታቸው። ይፖስቱ። ምንም አታልቅሽ አንቺ ከዚህ በኋላ ይሄ ሁሉ ሰው አታልቅሽ እያለሽ አይደል? ምን ያስለቅስሻል? ከአሁን በኋላ ደረትሽን ነፍተሽ ፖስቱ በያቸው። ከአሁን በኋላ አታስፈቅዱን፣ ፖስቱ፣ እኔ ፈቅጄላችኋለሁ በያቸው። እሺ።
ፖስቱ ነው የምፈልገው በያቸው። ይሰማሉ። ምስል እዚያ ይሰማሉ። የዚህም ቤት live የማይከታተል የለም። የቢሮ ደላላ በይ ማን በይ ማን በይ እየመጡ በውስጥ ኢንስታግራም ላይ የሚያወሩኝ ያ ያሉ ሁሉ። ስለዚህ ነው ንገሪያቸው እንዲፖስቱ ይፖስቱት።
እስቲ ቅልቦች ሀቡ እያለ ነው። አውሪ እስቲ አውራ እስቲ።
ሶስት ጡት የለሽም፣ የተለየ ነገር የለሽም። እኛ ሴቶች የያዝነውን ያዝሽው አዲስ ነገር የለም። በቃ ወይ ቅልቦች፣ አንዴ ቅልቦች ይናገር ወይ ይቅርታ።
አይ፣ ምናልባት ማህበራዊ ሚዲያ ላይ የሚ post ከሆነ ለእህታችን ኢትዮጵያ ውስጥ ሆኖ ያንን ቪዲዮ post ወይንም ብዙ ሰውም ስላለ post ወይንም share የሚያደርግ ይኖራል ብዬ አላስብም። የሚያደርግ ካለ ግን እየሰማን ነው። እኛም ብዙ ሰውም እዚህ ውስጥ ቁጭ ብሎ እየሰማ ነው። ስለዚህ የፖሰተ ያው እኛ ማህበራዊ ሚዲያውን እኛ ስለምንከታተል በቅርበት ኢትዮጵያ ውስጥ ሆኖ share ም ይሆን የሆነ የሚ post ም እኛ እንከታተላለን። የእኛን በትኩረት በቅርበትም እኛ እናግዝሻለን። እህቶቻችን የመከሩሽ ምክር ከዛ የበለጠ የምጨምርልሽ ነገር የለም። ግን ኢትዮጵያ ውስጥ share ም post ም የሚያደርግ ይኖራል ብዬ አላስብም። ሁላችንም እየሰማነውም ስላለ ብዙዎችም እየሰሙትም ስላለ እንዲህ የሚያደርግ እንግዲህ ከሰሞኑ እንደውም ከባህልና ሴቶቻችን ወደ ያፈነገጠ የሚ post ቱትን በህግ አቅርበን እያስቀጣን ያለ ነው። እኛ ኢትዮጵያውያንን እኛ የራሳችንን ባህል ትውፊት ያለን ህዝቦች ነን። ስለዚህ ከዚህ የሚያፈንግጠው የሚሰራውን ሰው ያው እናንተ ጋር ባንመጣም እዚህ ውስጥ ያለውን ግን በቅርበት እኛ እንትን ማድረግ እንችላለን። ስለዚህ ብዙ አትስጊ፣ በርቺና የእህት ወንድሞችሽ የሚመክሩሽን ምክር ደግሞ ስሚ። እንደ ቅልቦች ደግሞ ይህን ነገር እኛ ኃላፊነት ወስደን እንሰራለን። ኢትዮጵያ ውስጥ የሚ post share ም የሚያደርግ ካለ በቅርበት እኛ እንከታተላለን። የእህታችንን የወንድሞቻችንን ገበና እኛ ነን ልንሸፍን ልንጠብቅ የምንችለው እና ስለዚህ ይህንን ለማለት ያህል ነው አቡዬ።
እናመሰግናለን። ቅልቦች የእውነት ለእኛ የጀርባ አጥንት ናችሁ። በጣም ነው የምናመሰግነው። ይኸውልሽ ኢትዮጵያ ውስጥ ሆኖ አንድ ሰው ቢ post ቅልቦች አሉ። እዚህ ኢማራት ላይ ሆነው ደግሞ ሲ post ቱ እኛ አለን፣ እኛ አለን። ብቻሽን አይደለሽም። እኛ ሁላችንም ከጎንሽ ነን። እሺ እኛ
እና ተጨማሪ ደግሞ ሰው ካለ ሊያግዝ የሚችል ሰው ካለ አሁን እነሱ የላኩበት ስልክ ቁጥር አለ። ይህ ስልክ ቁጥር በምን ስልክ እንደተላከና ከየት እንደተላከ መውጣት ይችላል። ሲም ካርዱ ቢወጣ እንኳን እዛ IMEI address ላይ አዎ፣ እዛ IMEI address ላይ
ነው የሚያወጣው። ይቆራረጣል። ኔትወርክ ጥሩ አይደለም ወንድሜ። የለህም፣ እየሰማንህ አይደለም። አይዞሽ እሺ እህቴ ጠንከር በይ። Guys፣ ከዚህ ምን ትማራላችሁ መሰላችሁ? አብራችሁ ከሰው ጋር ደባል የምትኖሩ ሰዎች ተጠንቀቁ። ሽንት ቤቱን በደንብ እዩ። በጣም ክፉ መርዝ ሰዎች አሉ። እንደዚህ የሆነ ጊዜ ይጠቅመኛል፣ አንድ ቀን እከሌን እጎዳዋለሁ ብለው የሰው ራቁት የሚቀርጹ ሴጣኖች አሉ። ተጠንቀቁ። ሌላ ደግሞ ሰውን አትመኑ። አለቀ። እቺ ሰው በሰላም ከአንድም ሁለት ሱቅ ከፍታ በስነስርዓት ስራዋን ትሰራ የነበረች ሴት አንድ ቀን የተረገመች ሴጣን መታ ለከፈቻት። ወደ ህይወቷ ገባች። ይኸው ህይወቷን በላ ሙሽኪላ በሙሽኪላ አረገችው። ስለዚህ ሰውን አታስጠጉ። በቃ በደንብ መርምሩት። አንድን ሰው ጓደኛ ከማድረጋችሁ በፊት፣ ወደ ቢዝነሳችሁም ሆነ ወደ ቤታችሁ ከማስገባችሁ በፊት መርምሩት። ምክንያቱም መጥፎ ሰው በዝቷል guys። የሰውን ውድቀት የሚመኝ፣ ሰውን ጉድጓድ ውስጥ መጨመር የሚመኝ ሰው በጣም በዝቷል። Please ተጠንቀቁ እባካችሁ።
አቡ ልናገር።
የደረሰው ነገር ትምህርት ሆናችሁ ወይ
ላውራ።
Yes ሳሪ አውሪ።
እውነት አቡ እሷ በጣም በቃ በጣም strong ልጅ ናት። እኔ ከምልሽ በላይ ማለት ነው። እንደዚህ እንደ እንትን በአካል ራሱ በዛ ላይ በጣም የምታሳዝን ልጅ ናት። ተናግራ እንኳን ማስረዳት የማትችል ልጅ ናት። እኛ በሽምግልና ሁሉ ለመጠየቅ እንትን ግን የሚገርምሽ በጣም ብዙ ሰው ደጋግሞ ሴትዮዋን በሽምግልና ሁሉ እንደጠየቃት ሁሌ እከፍላለሁ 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 ነው የምትለው። እከፍላለሁ የሸወደቻት አሸዋወድ ራሱ መቤቴን ነው የምልሽ ከቃል በላይ ነው። እዚህ ቁጭ ብለን ተሰብስበን መታ እንደዚህ ስታለቅስ በቃ እንደ እንትን በጣም በሃይማኖቷ ጠንካራ የሆነች ልጅ።
የወሰደችዋም ታለቅሳለች፣ ወሳጅም ታለቅሳለች።
ዋይ ጉድ! ኧረ እሷ ወሳጇ መመን አግብቷት ማሬ፣ ወሳጇ ሲጀመር አትሰማም። አሁን አንቺ ጋር ከመጣሽ ካላስ አዎ ሰርቼ እከፍላለሁ ነው የምትለው። ሁሌም እንደዚህ ነው። ሁሌም ይቺ ልጅ በጣም ተጎድታለች። ለምን እንደሆነ ታውቂያለሽ?
ይኸውልሽ እሷ ናት ያጠገበቻት። ሽማግሌ ሽማግሌ ህግ ያለበት
መጀመሪያ እሷ ሽማግሌ ያልሄደ ሽማግሌ
በእምነት እንትን ስላለች
እሺ ትላለች።
መጀመሪያ
ሌባ እምነት የለውም። ሌባ እምነት የለውም። ሌባ ፈጣሪ የለውም። ሌባ ሌባ ነው። ሌባ የትኛውን
ሁሌም ሰርቼ እሰጥሻለሁ፣ በቃ ሰርቼ። እሷ የሚገርምሽ የሆነ በጣም አዛኝ ናት። በጣም የሆነ part ምን እንደነገርሽ ታውቂያለሽ? ፖሊስ እንትን ብላ ቤት ውስጥ ይዛ ከሄደች በኋላ ልንገርሽ፣ ልጆቿ ሁለት ልጆች አሏት። እማዬ እማዬ ብለው ሲያለቅሱ አለች። ያኔ ደውላ ስትነግረኝ ማለት ነው በጣም አንጀቴን ነው የበሉት። ግን ሳሪ ምን ላድርግ በቃ ከአቅሜ በላይ ስለሆነብኝ ነው ያለችው። እንግዲህ የሰውኛ ባህሪ ሲሰማሽ ይሄ ነው። አንዳንድ ሰዎች ደግሞ ልክ እንዳልሽው ነው። ምንም አይነትም እምነትም የላቸው፣ ምንም የሰውኛ ባህሪ የሚሰማቸው ሰዎች አይደሉም። ልጅቷ እንደዚህ እንኳን ተቀርጻ የምትለቀቅ ምንም አይነት ልጅ አይደለች። እንደዚህ ማስረዳት እንኳን አትችልም። Anyways ግን ደግሞ ነገሮቿ በህግ ተይዘው ፍርድ እንደምታገኝ I hope፣ በእርግጠኝነት አምናለሁ። ይዘገያል እንጂ አሁንም ያሉሽ ነገር ምን እንደሆነ ታውቂያለሽ? በደንብ ስሚያቸው።
ያን ላስገባት። እሺ ቆይ ስለ ኤሌክትሮኒክ ክስ እያወራች ነበር። ፍቅር ላስገባት። እሺ ምስርዬ ጨርሰሻል?
አቡዬ አንዴ እኔ እወርዳለሁ። አቡዬ አንዴ ብቻ መልዕክት ልንገርሽና እወርዳለሁ። እሺ።
እሺማ እሺ።
አቡቲ
አዎ አቡዬ እወርዳለሁ። ችግር የለውም።
ቆይ አንዴ ምስር።
ምናሽ ቤዚቲ?
ጉዳይ የማታ የሰጠሁሽ ቁጥር አሁን ታውራኝ ብሎ ነበር። አንቺን በዚህ ጉዳይ ዋትሳፕ ላይ የማታው።
እሺ ከላይ ስወጣ አወራዋለሁ። እሺ እናቴ አውርቼ ነገ መጥቼ ውጤቱን እናገራለሁ እዚህ። እሺ።